بسم الله الرحمن الرحيم. حميم. تنزيل من الرحمن الرحيم. كتاب فصلت آياته قرآنا عربيا لقوم يعلمون. بشيرا ونذيرا فأعرض أكثرهم فهم لا يسمعون. وقالوا قلوبنا في أكنة مما تدعونا إليه وفي آذاننا وقر ومن بيننا وبينك حجاب فاعمل إننا عاملون. قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد. قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فاستقيموا إليه واستغفروه وويل للمشركين الذين لا يؤتون الزكاة وهم بالآخرة هم كافرون. إن الذين آمنوا وعملوا الصالحات لهم أجر غير ممنون.
بسم الله الحمد لله والصلاة والسلام على رسول الله. بسم الله الرحمن الرحيم. እጅግ ሩህሩህ በጣም አዛኝ በሆነው አላህ ስም ነው የምንጀምረው። ሱረቱ ፉሲለት። ሱረቱ ፉሲለት ሱረቱን መክያ ከአኽዋቲሃ እንደ ቢጤዎቿ ሐዋሚሞች በሙሉ የመካ ሱራዎች ናቸው። እሷም እንደተለመደው የመካ ሱራ ናት። እና የመካ ሱራዎች ያው የታወቀው ባህሪያቸው በአቂዳ ዙሪያ ማጠንጠን ነው። እሷም በአቂዳው ዙሪያ ነው አሁንም የምትቀጥለው ማለት ነው። እና በመግቢያው ላይ ቁርአንን ራሱን በራሱ ያስተዋውቃል። ከዛ ቀጥሎ ቁርአንን የተቀበሉና ያልተቀበሉ ሰዎች አቋም ምን እንደሆነ ያሳያል። በማያያዝም አላህ Subhanahu Wa Ta'ala በቀደምት ህዝቦች ተመሳሳይ ሪሳላ በላከ ቁጥር የተሰጠውን መልስና የተወሰደውን እርምጃ በተወሰነ ደረጃም ቢሆን ታዋቂ የሆኑትን ግን ህዝቦች ጠቅሳ ምን እንዳጋጠማቸው ትገልጻለች። ከዛ ፈቅ ብሎ አህሰነ አልአቅዋል ወአህሰነ አልአፍዓል የሚባለውን ነገር ታቀርብልናለች። የሰው ልጆች ከሚናገሯቸው ቃላቶች ሁሉ የተዋቡ፣ ከሚሰሯቸው ስራዎች ሁሉ ሸጋው ምንድነው ለሚለው መልስ ትሰጠናለች ማለት ነው። እና ዋና ዋና ጉልህ ነጥቦቿ እነዚህ ናቸው። ሐሚም አላሁ አዕለሙ ቢሙራዲሂ ቢዛሊክ ከማ አስለፍና ፊ ነዛኢሪሂ ገይረ መራ። በተደጋጋሚ በቢጤዎቹ እንዳልነው እንደዚህ አይነት ምህጻረ ቃላቶች በፊደላት የሚጀመሩ ሱራዎች እኒህን ቃላቶች በቀጥታ ትርጉም መስጠት አይገባም። ምክንያቱም አላህ Subhanahu Wa Ta'ala ሙተሻቢ የሆኑ ቃላቶች አሉ በቁርአን ላይ። እነዛን ቃላቶች እኔ ለማቀው ሚስጥር ነው ያስቀመጥኳቸው ብሏልና አላሁ አዕለም በማለት ይታለፋል ማለት ነው ሐሚም የሚለው ቃል። ከዚያ በኋላ ያው እንደተለመደው ምህጻረ ቃላት በሚጀምሩ ጊዜ ሱራዎች ቀጥሎ የሚመጣው ስለ ቁርአን ምንነት ነው የሚመጣው አያት ሁል ጊዜ። ይሄ ምንድነው የሚጠቁመው? ሙሽሪኩል አረብ ወለው ሽና ለቁልና ሚትል ሀዛ ይሉ ነበር። መሐመድ እኮ የተለያዩ ዜማዎችን እየገጣጠመና እያጠናቀረ ቁርአን መጣልኝ ይላል እና እሱ በራሱ ጥረት የሚያደርገው ነገር ነው ይሉ ነበር። እኛም ብንፈልግ እንደሱ ማለት እንችል ነበር። ዳሩ ግን ሰውን ማታለል አንፈልግም እንደሱ ይሉሃል ማለት ነው። ስለዚህ ይሄን አባባል ለማክሸፍ ነው ብዙ ጊዜ እነዚህን ፊደላቶች የሚጠቀማቸው ማለት ነው። እናንተ እንደምትሉትና እንደምትደነፉት የሱ አይነት ዜማ አጠናቅራችሁ ለማቅረብ የምትችሉ ከሆነ ይሄው ፈረሱ ሜዳውም እንደሚባለው ይሄው ፊደሎቹም እንግዳ ፊደል የለም እሱ ከሚናገረው 28 ፊደል አይደል የአረበኛ ፊደል። ለምሳሌ ሀ እና ሚምን ውሰዱ። የዛ አይነት ፊደላቶች ተጠናቅረው ነው እንዳላችሁትማ ልትጎዳደሩት የምትሞክሩ ከሆነ ይሄ ትክክለኛ ዒልሚ የሆነ አካሄድ ነው። እስቲ ሞክሩ፣ እሺ ይታይላችሁ የእናንተ ቁርአን እንዴት እንደሚሆን በማለት እነሱን ማጋፈጥና ማፋጠጥ ነው የሚፈለገው ማለት ነው። በመሆኑም ተንዚሉ ሚን الرحمن الرحيم ተነዘለት به الشياطين ይሉ ነበር። ሰይጣናት ናቸው ያመጡለት። ሲሕር ነው፣ ሽዕር ነው፣ ካህና ነው፣ ከዚብ ነው፣ افتراء ነው፣ አሳጢሩ الأولين ይሉ ነበር። ይሄን ሁሉ መዘላበዱን ተውና ይልቅንስ ስለ ቁርአን ምንጭ ማንነቱን ለማወቅ ከፈለጋችሁ እኔ ባለቤቱ ልንገራችሁ። ተንዚሉን ሚን الرحمن الرحيم። ይህ ነብዩ መሐመድ አለይሂ ሰላቱ ወሰላም የሚያቀርብና የሚያነበው ነገር ፍጹም ሩህሩህና አዛኝ ከሆነው ከረበል ዓለሚን የተወረደ መለኮታዊ መመሪያ ነው። ላ አቀል ወላ አክሰር፣ ከዚህ ውጭ አይደለም። እና ረበል ዓለሚን አርሐሙ ራሂሚን ከመሆኑ የተነሳ የሰውና የጅን ዘሮች በዚህ ምድር ላይ ባለማወቅ የህይወታቸውን ትርጉም እንዳያጡና ከጌታቸው እንዳይጣሉ ደብዳቤ መላኬ ነው። ልብ ቢኖራችሁ ኑሮ እኔ እኮ የፈጠርኳችሁ ለዛ አላማ ነው፣ እንድትሰሩ የምፈልገው እንደዚህ ነው፣ ከእንዲህ አይነት ነገር እንድትቆጠቡ ነው ብዬ ኻሊቅና መኽሉቅን የሚያገናኝ መሽሩዕ ነው የላኩላችሁ። ይሄን እንዳረግ ደግሞ ያደረገኝ ረህማዬ ነው። ሩህሩህ ስለሆንኩኝ አዘናግቼ አታልሌ ልቀጣችሁ ስለማልፈልግ ነው ይሄን መመሪያ የላኩላችሁ። ስለዚህ አርሐሙ ራሂሚን የሆነ ጌታ በምድር ላይ ባለው ንብረታችሁ ሁሉ ብትገዙት የማትችሉትን እድል በነፃ ሲሰጣችሁ መቀበል አቃታችሁ፣ አለመታደል ይላቸዋል ማለት ነው። ረህማን ረሂም ከሆነው ጌታ ነው የተላከው። ኪታቡን ፉሲለት አያቱሁ፣ መልእክቱ ደግሞ ግልጽ አይደለም አልገባንም እንዳትሉ፣ ይህ ኪታብ ፉሲለት አያቱሁ ቡይነት አያቱሁ፣ አንቀጾቹ ግልጽ ናቸው። ማንም አረበኛ ቋንቋ የሚሰማ ሰው ቁርአን በቀላሉ ሊገባው የሚችል ነገር ነው ማለት ነው። ወአህካሙሁ ከዛሊክ፣ አህካሞቹም ይሄ አስፈላጊ ነው፣ ጠቃሚ ነው፣ ኸይር ነው፣ ሸር ነው፣ ሐራም ነው፣ ሐላል ነው የሚለው ነገር በሙሉ የተብራራ ግልጽ የሆነ ነው ማለት ነው። አቂሙ الصلاة ወአቱ ዘካት፣ ይሄ ማብራሪያ አይፈልግም። ወላ ተቅረቡ ዚና ኢነሁ ካነ ፋሂሸተን የሚለው ግልጽ ነው። እያንዳንዱ አላህ የሚያዛቸው ነገሮች ወይም የሚከለክላቸው ነገሮች ውስብስብ ነገሮች አይደሉም ማለት ነው። ግልጽ የሆኑ ቋንቋዎችን ተጠቅሞ የሚፈለግባችሁን ነገር የሚመራና የሚያብራራ ፍጹም ግልጽ የሆነ ኪታብ ነው ያወረንላችሁ ይላል። ቁርአንን አረብያን እና በአረባዊ ቋንቋ ተነባቢ አድርገን ነው የላክነው ይላል። መቅሩአን ቢሊሳን العرب፣ በአረበኛ ቋንቋ የኔን መልእክት ሊሸከም የሚችለው እሱ ነውና ይላል አላህ Subhanahu Wa Ta'ala። የኽሉቁ ወየኽታሩ ማ የሻ፣ የዓለም ቋንቋዎች የፈጠረው እሱ ነው። ሰዎቹንም የፈጠራቸው እሱ ነው። ከሰዎቹ እንደመረጠ ከቋንቋው መረጠ። አረበኛ ቋንቋ የኔ መልእክት እንዲወርድበት መርጨዋለሁ ይላል ማለት ነው። ለምንድን ስፋት ያለው ቋንቋ ነው ሊያስተናግድ የሚችል። ሌሎቹ ቋንቋዎች ያው በሰው ጥረት እንኳን የተወሰነ ደረጃ ቢያድጉም እንደ አረበኛ አስተማማኝ የሆነ የተሟላ መልእክት ሊሸከሙ የሚችሉ አይደሉም ማለት ነው። በአሁን ደረጃ እንኳን ሙፍረዳቱ በመላይን የሚቆጠሩ ሙፍረዳት ነው አረበኛ ያለው። በአለም ላይ አሁን ትልቅ ቋንቋ የሚባለው ማን ነው? እንግሊዘኛ ነው። በሙፍረዳት እስካሁን ሊደርስበት አልቻለም። በቃላት ብዛት በተለያዩ ተለዋዋጭ እቃዎች በመኖር አረበኛን የሚተካ ማንም የለም እስካሁን ድረስ። አድጓል ተመንድጓል የተባለው ቋንቋ እንደገና ደግሞ ቋሚ ነው የአረበኛ ቋንቋ። የአረበኛ ቋንቋ እንደማንኛውም ቋንቋ ይሰፋል፣ ያድጋል፣ ይበለጽጋል። ግን ምን ልዩነቱ ምንድነው? መሰረቱን አይለቅም። ሁል ጊዜ ባለበት ነው። እና አድ እነ ሰሙድን አሁን ተመቃብር አንስተው ቢያመጧቸው አሁን አለው ትውልድ ጋር መነጋገር ይችላሉ ይላል ታሪክ ጸሐፊዎች። አስተርጓሚ አይፈልጉም። ቋንቋው ያ መሰረቱ አለ። እና ግን ከ300 ዓመት አካባቢ የነበረው እንግሊዛዊ ቋንቋ ተናጋሪ ብታመጣው አንዲት ቃል መናገር አይችልም አሁን ካለው ትውልድ ጋር። ለምን እየሞቱ ሙፍረዳቶቹ ተስር እየሞቱ ሌላ እየተፈጠረ እየተዳቀለ ነው የሚሄደው ማለት ነው። ስለዚህ ቁርአን በሌላ ቋንቋ ቢወርድ ኖሮ ያ ቋንቋ በደከመና በረገፈ ቁጥር እንደ አዝሪት ነው፣ እንደ አዝመራ መስከረም ሲወጣ ይደቃል የበቀለው ነገር፣ ሌላ ቃላቶች እየበቀሉ ነው የሚሄዱት። ስለዚህ ኋላ ቀር ቃል ትናገራለህ ይልሃል ጊዜ ያለፈበት። አረበኛ ላይ እንደዚህ ነገር የለም። ሁሉም ተጥንት ጀምሮ ያሉት ቋንቋዎች ቦታቸውን መሰረታቸውን ይዘው ነው ያሉት ማለት ነው። እድገት ግን አይከለክለውም፣ ይሰፋል፣ እንደሌላው ያድጋል። ዘመናዊ ቃላቶችም ይጠቀማል። ግን ሁልጊዜ ህያው የሆነ ቋንቋ፣ ፍጹም ህያው የሆነ ቋንቋ አረበኛ ነው።
ማንም ያላወቀ ሰው ካልሆነ በቀር በዚህ የሚከራከር የለም። ስለዚህ ይሄን ቋንቋ እንግዲህ የመረጠበት ሚስጥሩ ምንድነው? ቋሚ መልእክት ነው ማለት ነው፣ የሚወገር ነገር አይደለም። ሌሎቹ ቋንቋዎች ግን ትተውት አልፈውት ይሄዳሉ። ቁርአን ቢወርድባቸው ተሻመት በኋላ እኒያ ቋንቋዎች እየደቀቁ እየጠፉ በየከሰሙ በሄደ ቁጥር ይሄ ባለቤት የሌለው ቋንቋ ሆኖ ነው የሚቀረው፣ ተንጠልጥሎ አየር ላይ ማለት ነው። እንዲህ አይነት ቋንቋ የለም፣ ይሄ ጊዜ ያለፈበት ተብሎ ነው የሚረሳው ማለት ነው። በተቃራኒው ቁርአን ግን ለአረበኛ ዋስትና፣ አረበኛ ደግሞ እንዳይጠፋ ዋስትና ሆነው። አረበኛ ባለቤቶቹ ቋንቋው ቀውይ ነው፣ ባለቤቶቹ እየደከሙ ነው ያሉት፣ እየወረዱ ነው ያሉት። የቁርአንና ሐዲስ ባይኖር ኑሮ እስካሁን ደብዛው ሊጠፋ ይችል ነበር ይባላል። ለምን? የማይነጥፍ ምንጭ አለው ማለት ነው፣ መርጃ አለው። ሌላው ግን ቋሚ መርጃ የለውም። ሰው የጻፋቸው ነገሮች ናቸው፣ ሲያልፍ አብረው እየከሰሙ ነው የሚሄዱት ማለት ነው። ስለዚህ ቁርአንን አረብያ በአረበኛ ቋንቋ የሚነበብ አድርገን ላክንላችሁ ለማን? ሊቀውም ያዕለሙን የአረባዊ ቋንቋን ምስጢር ለሚያውቁት ይላል። የሱን ከሌላው ያለውን ልዩነትና ግንኙነት የሚገባቸው ይገባቸዋል፣ የማያውቁት አያውቁትም፣ እንደማንኛውም ቋንቋ ይመስላቸዋል ማለት ነው። እና በዚህ መልክ መልእክቴን የላኩት ለምንድነው? ዋናውን አላማ ታርጌቱን ያመጣልናል። በሺረን ወነዚራ ይሄንን ቋንቋና ይሄንን ነብይ በዚህ መልክ መርጬ የላኩት ለተቀበሉትና ለተከተሉት በዱንያ በአኺራ ለመልካም እድል የሚያበስራቸው አድርገን ነው ያወረድነው ይላል። ለካዱና ላስተባበሉት ደግሞ አስጠንቃቂ አድርገን ነው የላክነው ይላል። እንግዲህ የሰው ልጅ ለሁለት ተገምሷል ማለት ነው ይሄ ቁርአን በመውረዱ፣ አማኝና ከሃዲ በመባል። ያመነው የተቀበለው ጌታ ተቀብሎታል፣ ኢንሻአላህ ሰዓደተ ዳረይን ቃል ገብቶለታል ማለት ነው። የካደና ያስተባበለው ግን ይሄን የመሰለ ብሩህ መለኮታዊ መልእክት ባለመቀበሉ በዚህ በዱንያም አላህ በረህማው ታላለፈው በስተቀር ራሱን ላደጋ አጋልጧል። እንደ ሌሎቹ ኡመሞች ሊያጠፋው ይችላል ማለት ነው። ደግሞ በዚህ ከታገሰ በመጨረሻ አይቀርም ያው የጀሂም ሰለባ መሆኑ ነው ማለት ነው። በዚህ መልክ ግልጽ የሆነን መልእክት አዝሎ የመጣ ነው ይላል። ይህ ሆኖ እያለ ፈአረዱ አክተሩም እንዳለመታደል ሆነና አብዛኛዎቹ የሰው ልጆች ይሄንን የሚያህል ግዙፍ ታላቅ ቁም ነገር ቸል አሉት፣ እንደ አላስፈላጊ ነገር አድርገው ዝም ብለው ሊያልፉት ይሞክራሉ ይላል። ፈሁም ላ የስማዑን ይሄን የመሰለ መሪና መመከሪያ ሰምተው እንዳልሰሙ ይሆናሉ። ሰምዐ ቀቡል እርግጥ ጆሮአቸው ይሰማል፣ ግን ዋጋ አይሰጡትም ማለት ነው። እንደ ቁም ነገር ቆጥረው ሊቀበሉትና ሊስማሙበት አልቻሉም ብዙዎቹ ያልታደሉ በመሆናቸው ይላል። ስለዚህ እናንተም ከነዛ እንዳትሆኑ እወቁና ተጠንቀቁ በላቸው ነው የሚለው። ወቃሉ እና ይሄን የመሰለ መለኮታዊ መመሪያ አላህ Subhanahu Wa Ta'ala ሲልክላቸው በመቀበልና በመከተል ፈንታ እንዳውም ሌሎቹንም ጭምር ለማደናገርና ለማደናበር ምን አሉ? ትዕቢታቸውን ይገልጣሉ ማለት ነው። ቁርአን መቀበል አላስፈላጊ እንደሆነ ምን ሲሉ ወቃሉ ቁሉቡና ፊ አኪና፣ አንተ ይሄን ዜማህን ጧት ማታ እየመጣ አታነብንብብን፣ ይቀበሉናል ብለህ አትድከም፣ ተስፋህን እርምህን አውጣ ይሏቸው ነበር ማለት ነው። ቁሉቡና ፊ አኪና ልቦቻችን በሽፋን ውስጥ ናቸው ይላሉ። ያንተን እንቶ ፈንቶ የምንሰማበት ጊዜ የለንም፣ አታድርቀን፣ አታድክመን። ልባቸው ልክ እንደታሸገ ማለት ነው። የዛኛ የተዓፈፉን ማለት ነው። እንደ ቆሻሻ ነገር ቆጥረው ይሄንን የምንሰማበት ህሊና የለንም፣ ስንት ስራ ሞልቶ ስገዱ ይላሉ እንደሚባለው ማለት ነው። እና አትድከም፣ አታድርቀን፣ ልባችን እኮ ጭራሽ የምትለው ነገር እኮ አይሰማም፣ አይዋጥልንም፣ አይረዳንም ይላሉ ተስፋ ቆርጠው እንዲሄዱ ማለት ነው። እና ሚማ ተድዑና ኢለይህ ቁሉ ላ ኢላሃ ኢላላህ ከአላህ በስተቀር በትክክል የሚመለክ ጌታ የለም በሉ የሚባለውን መርህ ለመቀበል የሚሸከም ልብ የለንም፣ ልባችን ራሱ ውስጥ ሊገባ አይችልም፣ ይሄ ሐሳብ መንቡዝ ነው ማለታቸው ነው። ወፊ አዛኒና ወቅሩን በጆሮአችን ላይ ደግሞ ክብደት አለበት፣ ድንቁርና አለበት፣ ይሄን አይነት ቋንቋ የምንሰማበት ጆሮ የለንም ማለታቸው ነው። ወሚን በይኒና ወበይኒከ ሂጃብ ሱብሃንአላህ በአንተና በእኛ መካከል ደግሞ ልዩ የሆነ መጋረጃ አለ። ያው ዛሂር አይታይም እንጂ አንተ ወይን ወነህኑ ወይን ምን አገናኝቶን አንተና እኔ ይሏቸዋል ማለት ነው። እንደዚህ የሚል ሰው እንግዲህ ምን አደረቀኝ ብሎ ተስፋ ቆርጦ እንዲሄድ ማለት ነው። ይሄን ሁሉ እንግዲህ መግለጫ ይሰጣሉ ማለት ነው። ለምንድነው እነሱ ያችን ያለቻቸው መርከዝ ለመከላከል ነው።
የተወሰነች የጎሳ መሪነት ስላለች ያ የነሱ አገልጋይ የሆኑ ደካማዎቹ ሌላ አለቃ ተለዋጭ መጣ ብለው ትተዋቸው ዘወር እንዳይሉ ለዛ ነው የሁሉ ደባ የሚጠፈጠፈው ማለት ነው። እና ሌሎቹ እንግዲህ ሽንጣቸውን ገትረው አለቃ ተብዬዎቹ እንደዚህ ሲከራከሩ ሌላው ህዝብ ይሄ ነገር ለው ካነ ኸይረ ማ ሰበቁና ኢለይህ እንዳለው እውነት ቢሆን ኖሮ አለቆቻችንና አቡ ጀህልና አቡ ለሃብና ዑትባና ሸይባና ረቢዓ ይቀበሉት ነበር፣ ከነሱ የበለጠ አዛውንት ታዋቂ አለ ይልና አብሮ ተከትሎ እንዲሄድ ማለት ነው። እንደዚህ ነበር የሚሉት ማለት ነው። ፈዕመል ኢነና ዓሚሉን፣ ስለዚህ አንተ የኛ አቋማችን ይሄ ነው። ከዚህ በኋላ የኛን አቋም ለማስቀየር የምታደርገው ነገር ካለ የምፈልገውን አድርግ፣ እኛም ደግሞ አንተን ለመቃወምና ለመቋቋም ተዘጋጅተንልሃል ይሏቸዋል ማለት ነው። አንድ ወይም ፈዕመል ኢነና ዓሚሉን ማለት ለኩም ዲኑኩም ወሊየ ዲን እንደሚባለው እንዳልከው አንተ ማለታቸው ነው። አንተም የኛን እምነት ጠልተህ አዲስ ሃይማኖት አመጣለሁ አዲስ ፍልስፍና ፈጥራለሁ ታልክ የራስህ ጉዳይ፣ መንገዱን ጨርቅ ያርግልህ ማለታቸው ነው። እኛም ደግሞ የለመድነውን የአባቶቻችንን የአያቶቻችንን መንገድ ይዘን እንጓዛለን፣ አንተም እንደ እምነትህ እኛም እንደ እምነታችን ይላሉ። በፊተኛው አባባል እኛን ለማሳመን የፈለከውን ሞክር ተፍጨርጨር፣ እኛ ደግሞ አንተን ላለመቀበል ወስነናል ይሏቸው ነበር ማለት ነው። እንግዲህ ምን ያህል ፍጥጫው የከረረ መሆኑን ነው የሚያሳየው ማለት ነው። እንደዚህ የሚያገራቸው ምንድነው ችግሩ? እሺ ንብረታችሁ መዘረፍ አለበት ተባሉ፣ መገረፍ አለባችሁ ተባሉ፣ መታሰር አለባችሁ ተባሉ። ምንድነው ተነክቶባቸው ነው እንደዚህ ሸቃቸው? ሱብሃንአላህ። በዕዝ ላይ ዕዝ በክብር ላይ ክብር ሊጨመርላቸው ነበር፣ ሰዓደተ ደረይን ሊወርሱ ነበር። ግን አለመታደላቸው የመጨረሻ የመጣላቸውን እድል እንደመጨረሻ መጥፎ ነገር ቆጥረው የዚህ አይነት ተስፋ አስቆራጭ መልስ ይሰጡ ነበር ማለት ነው። ይህንን በሚሉ ጊዜ የአላህ ሩሱሎች Subhanahu Wa Ta'ala ምንጊዜም መርጧቸዋልና ምንም ቢሆን ተስፋ አይቆርጡም። ሰዎች በራቸውን ቢዘጉ የፈለገውን ያህል እንትን ቢሉም እንኳን አሁንም በተለያየ ስልት እየተጠቀሙ ስራቸውን ይቀጥላሉ። ቁል ኢነማ አነ በሸሩ ሚትሉኩም፣ እንደዚህ ርቃችሁ አትሂዱ በላቸው። እኔ የእናንተው ቢጤ ሰው ነኝ እኮ፣ ይህን ያህል ምን የሚያራርቀን ነገር አለ? ሰው በሐሳብ መለያየት ወትሮም ያለ ነው። እና ዝም ብሎ ግን አላውቅህም አታቀኝም ዞር በል የሚባል ነገር አያስፈልግም። ተወያይተን መግባባት እንችላለን። እና እኔም እኮ የእናንተው ቢጤ ሰው ነኝ፣ ሌላ ፍጡር አታድርጉኝ፣ አውሬ አልምሰላችሁ፣ የእናንተው ቢጤ ሰው ነኝ በላቸው ይላል። ተናንተ የምለይበት አንድ ነጥብ ብቻ ነው ወይም አንድ ባህሪ ብቻ ነው። እሱ ምንድነው? ዩሃ ኢለይ አነማ ኢላሁኩም ኢላሁ ዋሂድ። እና ወደኔ ጧት ማታ አላህ መልአኩ ጅብሪልን እየላከ የሚነግረኝ ምስጢር ቢኖር የሁላችሁም አምላክ አንድ አላህ ብቻ ነው። በዚህ ብቻ ነው የምንለየው። እናንተ የተለያዩ አሊሃቶች ሰው ሰራሽ ወፋራሽ አማላክቶች አሉ እያላችሁ ነው የምትደክሙት። እኔ ደግሞ አንድ ጌታ ብቻ ነው፣ የዓለም ባለቤት አንድ ብቻ ነው። ይቻ አንዲት ነጥብ ናት። አንድ ነጥብ ላይ እንደተወያይተን መግባባት አንችልም። ብዙም ያለያየን ነገር የለም እኮ። ተስብእና ብርቅ ኑሮ ለመግባባት የማይቻል ቢሆን እንደዛ ብትሉ ምንም አልነበረም። እና ሰው ብዙ የሚለያይባቸው ነጥቦች እንኳን ኑሮት ተወያይቶ መቀራረብ ይችላል አይደለም እንዴ? የኛ ልዩነት ግን አንድ ነጥብ ብቻ ነው። እናንተ የተለያዩ አሊሃዎች አሉ፣ እነዛም ደግሞ አላህን የሚያህሉ ሳይሆኑ ወደ አላህ የሚያቃርቡ የተዋረድ ናቸው። ላ ሸሪከ ለክ ይሉ ነበር። ለበይከ ላ ሸሪከ ለክ ኢላ ሸሪከ ለክ ተምሊኩሁ ማ መለክ። ይችም ራሷ በጣም ጠባለች ማለት ነው። ለአንተ ወደርና አቻ የለህም ይላሉና አቡ ጀህል ራሳቸው ጧፍ ሲያረጉ። ግን የተዋረድ አቃራቢ ያው ስርዓት አስፈጻሚ ማለት ነው፣ አደራዳሪ ላ ሸሪከ ለክ ተምሊኩሁ ማ መለክ፣ እሱ ጋር እኩል አይደለም። ያ የተዋረዱ አምላክ ሁበል፣ ዑዛ፣ ላት የሚባለው ያንተ ሚልክ ነው ብለው ያምናሉ። የአላህ ሚልክ ነው። በሱ ስር ደግሞ እኛ የአሽከሮች አሽከር ነን ነው የሚሉት። ስለዚህ ይሄንን ተዋረድ ነው አላህ አልቀበልም ያለው። ቀጥታ የኔ ባሪያዎች ናችሁ እናንተ። ሸረፍ ነው እኮ የሚሰጣቸው። ለምን የድንጋዩ የገበታ ባሪያ ትሆናለህ? እኔ ጌታ ረበል ዓለሚን አክብሬሃለሁኝ ወለቀድ ከረምና በኒ አደም እያልክ ለምን እንጨት ትሳለማለህ ነው የሚለው አላህ Subhanahu Wa Ta'ala። እነሱ ግን ይችን እንግዲህ አንዲት ነጥብ እንኳን ለመግባባት አቅቷቸው ፈዕመል ኢነና ዓሚሉን ይላሉ ማለት ነው። ትልቅ እንደው ገይረ ማዕቁል የሆነ ነገር እንደመጣ ተደርጎ ማለት ነው። እኔ ምንም ተናንተ የራቅኩኝ አይደለሁም፣ የእናንተው ቢጤ ሰው ነኝ። ቢያንስ ቢያንስ ተስብእና አታርቁኝ። ሰው የሆነ ሰው ከወገኑ ጋራ ተወያይቶና ተግባብቶ መኖር ያለ ነገር ነው። ምን አላስፈላጊ ነገር አምጥቼ ነው እንደዚህ የምትሉት በላቸው ይላል። እና ወደኔ የተወረደው መመሪያ አምላካቸው አንድ አላህ ብቻ ነው። ከጎኑም ከበታቹም ከበላውም ተወዳዳሪ ተፎካካሪ የሌለበት ፍጹም አንድ ጌታ ብቻ ነው። በመሆኑም ፈስተቂሙ ኢለይህ ለሱ ብቻ ቀጥ ብላችሁ ተገዙ። እሱ እኔ እናንተ ደካሞች ናችሁ፣ እርኩሳን ናችሁ፣ በሁለተኛ ደረጃ በሶስተኛ ደረጃ ነው እንጂ ቀጥታ እኔ ጋር መገናኘት የለባችሁም ቢባል ኑሮ አዎን ያሰር ነበር። ግን አላለም አላህ። ማንኛውንም ባሪያውን ኢዛ ሰአለከ ዒባዲ አኒ ፈኢኒ ቀሪብ ነው የሚለው። ምንድነው ችግሩ? እንዳውም ወደ ጌታችሁ በአቋራጭ መንገድ ላገናኛችሁ ነው እንጂ ያልኩት ምን ችግር አምጥቼባችሁ ነው እንደዚህ የምትሉት ይላል ማለት ነው። ወደሱ ቀጥ በሉ ማለት ያዘዛችሁን በመስራት የከለከላችሁን በመከልከል የመከራችሁን በመቀበል ቀጥ ካላችሁ ዕዳችሁ ያልቃል في الدنيا والآخرة። ወስተግፊሩህ እስከዛሬ ባለማወቃችሁ ያጠፋችሁትና ያከፋችሁትን ደግሞ ይቅር ብሎ እንዲያልፋችሁ ምህረት ጠይቁት። አልኢስላሙ የጁቡ ማ ቀብለህ። እስከዛሬ ያደረጋችሁትን ሁሉ አሁን ከልባችሁ ተውባ አድርጋችሁ ብትመለሱ ከአነማ ውሊድቱም ሚን ጀዲድ አሁን እንደተወለዳችሁ ይቆጠርላችኋል፣ ትማራላችሁ። ያለፈውን ስህተት እስትግፋር በማድረግ አሁን ግን ከጌታችሁ ጋራ ቀጥ ብላችሁ መገናኘት ትችላላችሁ ይላችኋል ማለት ነው። ወወይሉ ሊልሙሽሪኪን ይሄንን ምክር ያልተቀበሉና ያልተከተሉ አጋሪዎች ወዮላቸው ወይ ጥፋታቸው ይላል አላህ Subhanahu Wa Ta'ala። እንግዲህ ሪሳለተ እስላም ይሄ ነው ማለት ነው። ምን ችግር አመጣ በሰው ላይ? ሱብሃንአላህ። አንተ ሙከረም የሆንክ ሙሸረፍ የሆንክ የሰው ዘር ነህ። ለምንድነው አባትህን አላህ በእጁ በቀጥታ የፈጠረው ነው እና እንዲህ አድርጎ ክብር ሲሰጥህ አንተ እንደገና የጀማዳት የሐይዋናት የተለያዩ ነገሮች ያንተን ደረጃ እንኳን ያልደረሱ ነገሮች ታላመለኩ ብለህ ምንድነው እንትን የሚያዘቅጥህ እንደዚህ? አላህ ሸረፍ ነው ለሰው ልጅ የመረጠለት። ሰዎች ግን በተቃራኒው የወራዳነትን ነው የሚመርጡት ያሉት። ይሄ ሁሉ ቁም ነገር ተነግረውና ተመክረው ያልተቀበሉና ያልተስማሙ እነዚህ አይነት አጋሪዎች ወይ ጥፋታቸው ምን ያህል ግዙፍ ነው ይላል አላህ Subhanahu Wa Ta'ala። አለዚነ ላ ይኡቱነ ዘካት እና ጌታቸው ንጽህናን ነው የሚሻላቸው እና ጌታ የሚፈልግባቸውን ንጽህና ሊሰጡ የማይፈልጉ የሆኑት ወራዶች ወዮላቸው ይላል አላህ Subhanahu Wa Ta'ala። ቀድ አፍላሃ መን ዘካሃ ወቀድ ኻበ መን ደሳሃ እንዳለው ዘካት አለው። ተውሂድ ነው ዘካት ማለት እዚህ ላይ አንደኛው ተፍሲር ማለት ነው። እና እስከዛሬ ባለማወቅ ተዘፍቃችሁበት ከነበረው ተሽርክ አረንቋ እንድትወጡና እንድትጸዱ ነው ይሄ ሪሳላ የመጣላችሁ። ንጹህ እንድትሆኑ ነው፣ ቅዱስ እንድትሆኑ ነው አላህ Subhanahu Wa Ta'ala ይሄን ሪሳላ የላከላችሁ። ግን እኛ በወደቅንበት አዛባ ተጨማልቀን መኖር አለብን፣ ንጽህና አንፈልግም የሚሉ በጣም ወይ ጥፋታቸው ይላል አላህ Subhanahu Wa Ta'ala። አንድ ሁለተኛ ላይ ዩቱነ ዘካተ بعد الاسلام ተአርካን الاسلام ያው የታወቀው ዘካተል ማል ነው አንዱ ማለት ነው። ሸሃደተይንን ተቀብለው በአላህ ወዳንያ ተስማምተው ተዛ ደግሞ ዘካተል ማልን ሊሰጡ የማይፈቅዱ የሆኑ ሰዎች እነዚህ ወዮላቸው ይላል ማለት ነው። በፊተኛው አባባል ዘካት ማለት ጧሃረተል ቀልብ ማለት ነው من الشرك والنفاق والكفر እና ተውሂድ ኢኽላስ ሊላህ Subhanahu Wa Ta'ala ማለት ይሆናል። በሁለተኛው አባባል ያው የታወቀው ዘካ ማለት ነው። አንድ ሰው እስላምን ከተቀበለ ያው አርካን الاسلامን መላበስ አለበት። ያንን የማያደርጉ የሆኑት ወዮላቸው ይላል። ወሁም እነዚህ ሰዎች ቢልአኺረቲ ከዛ በላይ ደግሞ በመጨረሻው ዓለም ሁም ካፊሩን ጭራሽ ሸምጠው የካዱ የሆኑ ይላል። ማለት ችግራቸው ከምንድነው የመነጨው? በዕስን ከመካዳቸው። የሰው ልጅ በሰራው ስራ በመልካሙ አልመነዳም በመጥፎውም አልጠየቅም፣ ተሞትኩ በኋላ በቃ በስብሼ ተረስቼ ቀራለሁኝ ካለ ማሰሪያ የሌለው ነው የሚሆነው ማለት ነው። ልቅ ሆነ። ስለዚህ ሰው ተሞተ በኋላ አይነሳም የሚለው ችግራቸውን ይሄን ሁሉ የወለደው ማለት ነው። በምንሰራው ስራ መስኡልን አማም አላህ ብለው ቢያምኑ ኑሮ አላህ ያዘዛቸውን ለመስራት የከለከላቸውን ለመከልከል ዝግጁ ይሆኑ ነበር። ግን አንድ ሰው በማጠፋው ጥፋት አልጠየቅም፣ በምሰራው መልካም አልመነዳም ካለ እንዴት ብሎ ኸይር ሊሰራ ይችላል? እንዴት ብሎ ተመጥፎ ሊከለከል ይችላል? ምክንያቱም ትርጉም የለውም፣ ከንቱ ልፋት ነው በሱ አስተሳሰብ ማለት ነው። እና الذين لا يؤتون الزكاة ነፍሳቸውን አላህ Subhanahu Wa Ta'ala ተሽርክና ተኩፍር ተሽካክ ተኒፋቅ አጽዱ ሲባሉ ጌታ የጠየቃቸውን ንጽህና የማይሰጡ የሆኑት ልግመኞች ተዛም በላይ ደግሞ ከሞትን በኋላ አንነሳምና አንመነዳም የሚሉ ጅሎች እነዚህ ሰዎች ወዮላቸው ወይ ጥፋታቸው በማለት ያስጠነቅቃል ማለት ነው። እና እነዚህ እንግዲህ ከሃዲዎቹና ልግመኞቹ ለወይል የታጩና የተደገሱ መሆናቸውን ሲገልጥ፣ በአንጻሩ ደግሞ አማኞቹና ደጎቹ ምን እንደሚጠብቃቸው አያይዞ ይገልጣል። አላ ጠሪቀት القرآن في الترغيب والترهيب إن الذين آمنوا እነዚያ ደግሞ የአላህ ሪሳላ ሲደርሳቸው በጌታቸውን ጥሪ ተቀብለው ያመኑ የአላህን Subhanahu Wa Ta'ala በዛቱ በሲፈቱ በአፍዓሉ በአስማኡ ተስማምተው ጌታቸው ጋር የተዋወቁ ወአሚሉ ሷሊሃት ከዛ ደግሞ እንዲሰሩ ያዘዛቸውን መልካምና በጎ ነገር ሁሉ ያከናወኑ ይላል። በዋጅባትም ደረጃ ቢሆን በሙስተሐባትም ሷሊሃት የሚለው አላህ የሚወደውን ኸይር ነገር ሁሉ ያጠቃልላል ማለት ነው። መጀመሪያ ያው በፈርድ ደረጃ ያሉትን እንደ አርካን الاسلام፣ ከዛም ደግሞ ሙስተሐባትንና መንዱባትን ጨምረው ጌታን የሚያስደስቱን ነገሮች ሁሉ የፈጸሙ ለሁም አጅሩን ለእንዲህ አይነቶቹ አማኞችና ሰራተኞች ለነሱ እጅግ ታላቅ የተደነቀ ምንዳ አላቸው ይላል። አጅር የሚለው ነኪራ አደረገው። ነኪራ ማለት የነዚህ ሰዎች ምንዳ የሚለካ የሚደካ አይደለም። ይሄን ያክላል ይሄን ይመስላል የሚባል አይደለም። በጣም ታላቅ የሆነ አመርቂ ውጤት አላቸው እኔ ዘንድ ይላል አላህ Subhanahu Wa Ta'ala። ገይሩ መምኑን የማይቋረጥ ገይሩ መቅጡዕ። ማንም ሰራተኛ በዱንያ ላይ በሰራ ቁጥር ስራውን እስከሰራ ድረስ ደመወዙ አይቋረጥበትም። ያው ዟሊም ሰው ታላጋጠመው በስተቀር ማለት ነው። እና እስተመቼ ነው? እስተሚሞት ድረስ ነው የዱንያ ሰራተኞች ደመወዛቸው የሚከበርላቸው ማለት ነው። ወይም ምናልባት አንዳንዶች የጡረታ መብት ብለው የተወሰነች ጊዜም ይሰጡሃል ካንተ ተደሞዝ የተሸራረፈች ተቀምጣ ማለት ነው። አላህ ግን እንደዛ አይደለም። በተወሰነ ጊዜ ጥሪዬን ተቀብለው ያመኑና መልካም የሰሩ ኢላ የውሚል ቂያማ ሁል ጊዜ አላህ Subhanahu Wa Ta'ala የማይቋረጥ እና የዛች የትንሽ ጊዜ ውጤታቸው የዘላለም ስጦታ ሆኖ ያድጋል። የሚያልቅ የሚደቅ ነገር አይደለም ይላል ማለት ነው። እንግዲህ አንተ የፈለገውን ያህል ብትሰራ በተለይ የኛ ኡመት እድሜው በጣም አጭር ነው እና ግፋ ቢል ከ70 ከ80 አያልፍም። በዛ 80ው ደግሞ የህፃንነት እድሜ አለ፣ 15 ዓመት ይቀነስለታል፣ ወደ 60 ይወርዳል ማለት ነው። በዛችም ደግሞ የምትበላበት፣ የምትጠጣበት፣ የምትጫወቱበት፣ የምትዝናናበት ስንት ጊዜ ነው። ኢባዳ የምታረጋት በጣም ጥቂት ናት አይደለም እንዴ? ስሌት ቢደረግ ምናልባት ባለ 60 ዓመት የ20 ዓመት እንኳን ኢባዳ አያደርግም። ያቺ ግን አጅሯ ምን ያህል ነው? አጅሩን ገይሩ መምኑን የማይለካ የማይደካ የማይቋረጥ ይልሃል ማለት ነው። ለምንድን ነው የማይቋረጥ የሆነው? አላህ ኢማናቸው የማይቋረጥ ነበረና ማለት ነው። ኢነማል አዕማሉ ቢንያት እምነትን ሲቀበሉ ከልባቸው ነው። እኔ ሙእሚን የምሆነው ለ20 ዓመት ነው፣ ለ60 ዓመት ነው፣ ለ40 ዓመት ነው ብለው አይደለም። ይሄ ነው አቋሜ እስከ መጨረሻ ድረስ በዚህ እኖራለሁኝ ብለው ስለሄዱ ያ ኢማናቸው ልባቸው ውስጥ ያለውን ያውቃል። ወሰንና መጠን የሌለው ስለሆነ በዛ ነው የሚተሳሰባቸው ደመወዛቸው የሚታሰበው ማለት ነው። የዱንያ ስራ የሚሰግዱት የሚጦሙት አልቋል የለም፣ ግን ኢማናቸው ገደብ የለውም። ስለዚህ ወረታቸው ይቀጥላል ይልሃል ማለት ነው። እንዲህ አይነት እንግዲህ ውጤት የሚሰጥ ጌታ አላህ Subhanahu Wa Ta'ala ማን መተኪያ ይገኝለታል? የዚህን አይነት እንግዲህ እድል በዋዛ ፈዛዛ የሚያሳልፉ ወዮላቸው ወይ ጥፋታቸው የሚለው ለዚህ ነው ማለት ነው። هذا وصلى الله وسلم على النبي وإلى لقاء آخر። ተፍታ ቆይታ በኋላ እንመለሳለን ኢንሻአላህ።